ፊልሙ የሚጀምረው በቫንደርኮይ ቤተሰብ የሚተዳደረውን የዲስቶፒያ መንግስት እያሳየን ነው። ቤተሰቦቹም ሂልዳ፣ ወንድሟ ጌዲዮን፣ እህታቸው ሜሊና እና የሜሊና ባል የሆነው ግሌን ናቸው። እነሱንም ለመናገር የሚደፍረውን ማንኛውንም ሰው በመቅጣት የታወቁ ናቸው። በየዓመቱም በቀጥታ የቴሌቪዥን ስርጭት የሚተላለፍ አመፀኞች ተሰብስበው የሚገደሉበት The Culling በመባል የሚታወቅ ስርዓት ያካሂዳሉ። በመቀጠል ከእናቱ ጋርና ከታናሽ እህቱ ሚና ጋር የሚኖረውን ቦይ ከሚባል ትንሽ ልጅ ጋር እንተዋወቃለን። ልጆቹም በጣም ቅርብ ግንኙነት ያላቸው ሲሆኑ ጌሞችን መጫወት፣ ቴሌቪዥን መመልከት ያሉ ቀለል ቀለል ያሉ ነገሮችን ማድረግ ያስደስታቸዋል። አንድ ቀን ግን እንዳለመታደል ሆኖ የኮይ ቤተሰቦች ይይዟቸውና ስነ ስርዓት በማጉደላቸው ምክንያት የቦይ እናትና እህት በፊት ለፊቱ በጥይት ተመተው ይገደላሉ። ቦይንም ምላሱን በመቁረጥ ጫካ ወስደው ዛፍ ላይ ይሰቅሉታል። ልጁም እንደሚሞት በማሰብ ላይ እያለ አንድ ሰው ሳይታሰብ ሊያድነው ይመጣል። ሰውየውም ካዳነው በኋላ ቦይ ሰውየው የእናቱ ጓደኛ መሆኑን ያውቃል። ሰውየውም ቦይን ከደረሰበት ጉዳት እንዲያገግም ይረዳዋል። ከጉዳቱ ካገገመም በኋላ ሼመን martial art ያስተምረዋል። ቦይም በየቀኑ ሂልዳን ለመበቀል ጠንክሮ ይሰራል። ስልጠናውም ትኋኖችን መመገብ፣ ከመሬት በታች መቀበርን ያካትታል። በተጨማሪም መስማት የተሳነውና ዲዳ ስለሆነ ሌሎች ሰዎችን ለመረዳት ከንፈር ማንበብን ይማራል። በዚህ ጊዜ ውስጥም ቦይ የእሱ ድጋፍ የሆነችው እህቱ ሚና ትናፍቀዋለች። ሼመንም ያለፈውን ነገር እንዲረሳ ይመክረዋል። ምንም እንኳን ቦይ ያለፈውን ቢረሳውም እህቱን ግን ሊረሳት አልቻለም። ብዙ ጊዜም በሀሳቡ እሷን የተመለከተ ይመስለዋል። በዚህም ምክንያት ተልእኮውን ለመፈጸም የበለጠ ይሰራል። ትዕይንቱም ከብዙ ዓመታት በኋላ ያሳየናል። በዚህም ጊዜ ቦይ ወጣት ልጅ ሆኗል። ቦይም ከአሰልጣኙ ጋር ይፋለማል። የቦይ ሰውነትም ስለፈረጠመ ለማሸነፍ ተቃርቦ ነበር። ነገር ግን ትኩረቱ በሚና ሲበተን ይሸነፋል። ሼመንም በማዘን ለቦይ አሁንም ዝግጁ እንዳልሆነ ይነግረዋል። አንድ ቀን ቦይና ሼመን ወደ ከተማ ይሄዳሉ። እዛም ቦይ ከአንድ አበባ ሻጭ ጋር ይተዋወቃል። አበባ ሻጯም አበባ ትሰጠዋለች። ቦይም ከረጅም ጊዜ በኋላ ይደሰታል። ነገር ግን ወታደሮቹ መጥተው ነዋሪዎቹን ሲያጠቁ የእነሱ ጣፋጭ ጊዜ ይቋረጣል። ሰዎቹም ለመጪው Culling ዝግጅት ሰዎችን ለመሰብሰብ ነበር የመጡት። ቦይና አሰልጣኙም ይሄንን ሲረዱ በፍጥነት በመሮጥ ይደበቃሉ። ከትንሽ ጊዜ በኋላም ህዝቡ ውስጥ ያለች አንድ ሴት በንዴት ግሌንን የኮይ ቤተሰብ አሻንጉሊት ብላ ትሰድበዋለች። እሱም በመናደድ ወደ እሷ ሽጉጥ ሲተኩስ ነገር ግን ሌላ ሰው ይገድላል። በዚህም ጊዜ ነዋሪዎቹ ባለስልጣኖቹ ማጥቃት ሲጀምሩ ይህ ትርምስ ይፈጠራል። ጌዲዮንም ችግር የሚፈጥሩትን ሰዎች በሙሉ ለማሳረድ ጁን 27 የምትባል ነፍሰ ገዳይ ያመጣል። በዚህም ምክንያት ለስነ ስርዓቱ ስድስት ሰዎች ብቻ ይቀራሉ። ይህንንም ቦይ ሲመለከት ያለፈውን አሳዛኝ ትዝታዎች በማስታወስ በዚህ ምሽት ስነ ስርዓቱ ላይ ሂልዳን ለመግደል ይወስናል። ነገር ግን አሰልጣኙ ገና ዝግጁ እንዳልሆነ ይነግረዋል። ቦይ ግን ምክሩን ችላ በማለት ወደ እነ ግሌን ይሄዳል። እነ ግሌንም በትራፊክ መጨናነቅ ምክንያት ቆመው ስለነበረ ቦይም ቶሎ ብሎ የግሌን መኪና ውስጥ ይደበቃል። ብዙም ሳይቆይ ግሌን እና ጌዲዮን ወደ መጋዘኑ ይደርሳሉ። እዛ እንደደረሱም ሜላኒ በጣም ተናዳ ትጠብቃቸዋለች። ሰዎች ላይ እልቂት ስላደረሱና ለ Culling ኡ 12 ሰዎችን መሰብሰብ ስላልቻሉ በጣም ተናዳባቸዋለች። ጌዲዮን እና ግሌንም ጥፋታቸውን እርስ በእርስ ለማሳበብ ይሞክራሉ። ነገር ግን ሜላኒ ለስነ ስርዓቱ ስድስት ሰዎችን ከመንገድ ላይ ይዘው እንዲያመጡ ትነግራቸዋለች። ይህ በእንዲህ እንዳለ ቦይ ከመኪና ውስጥ በመውጣት መጋዘን ውስጥ መሄድ ይጀምራል። ብዙም ሳይቆይ ሚና ትታየዋለች። በዚህ ምክንያት ትኩረቱ ሲከፋፈል ወታደሮቹ እይታ ውስጥ እንዲገባ ያደርገዋል። ወታደሮቹም ሽጉጥ ይደቅኑበታል። ነገር ግን እሱ ችሎታውን በመጠቀም አንድ በአንድ ይጨርሳቸዋል። ነገር ግን በድጋሚ ብዙ ሆነው ይመጡበታል። በዚህም ጊዜ ቦይ በመሸሽ ተደብቆ እያለ ባሾ የሚባል እስረኛ የሚመስል ሰውዬ ያጋጥመዋል። በመቀጠል ባሾም ለቦይ ካቴናውን እንዲፈታለትና እሱ ደግሞ በምትኩ ሂልዳን ለመግደል እንደሚያግዘው ቃል ይገባለታል። ቦይም በመጀመሪያ ቢያመነታም በመጨረሻ ግን ይስማማና ካቴናውን ይፈታለታል። ከዛ በኋላ ለሁለት በመሆን መጋዘን ውስጥ ያሉትን ፖሊሶች በሙሉ ያስወግዳል። ግሌንን ይዘው ያሰቃዩትና የሂልዳን መገኛ ይጠይቁታል። ግሌንም የ Culling ኡን ስነ ስርዓት ለማክበር በመኖሪያ ቤቷ እንደምትገኝ ይነግራቸዋል። ግሌንም በመቀጠል ምንም አይነት ቤተሰብ እንደሌለውና ክፉ ሰው እንዳልሆነ ነግሯቸው እንዲለቁት ይለምናቸዋል። ነገር ግን ባሾ የግሌን ፊት ላይ ከባድ ዕቃ ጥሎ እዛው ይገድለዋል። ሁለቱም ከዛ በመውጣት የባሾ ጓደኞች ወዳሉበት ምስጢራዊ ቦታ ይደርሳሉ። ነገር ግን ቤኒ የሚባል ሰው ቦይ ላይ ጠመንጃ ይደቅንበታል። በዚህም ጊዜ ባሾ ጣልቃ በመግባት ጓደኛው መሆኑን ይነግረዋል። ቤኒና ባሾም ይተቃቀፋሉ። በመቀጠል ባሾ ሌሎቹ የት እንዳሉ ይጠይቃል። በዚህም ጊዜ ቤኒ ባለስልጣኖቹ እነሱን ተከትለው መጥተው ሁሉንም እንደገደሏቸው ይነግረዋል። ባሾም ፍቅረኛውን መገደሏን ሲያውቅ በጣም አዝኖ ያለቅሳል። በመቀጠል ሶስቱ ሰዎች ወደ ሂልዳ ቤት ለመግባት እቅድ ያወጣሉ። በእቅዳቸው መሰረትም ቦይ የሼፍ ልብስ በመልበስ ወደ ውስጥ ይገባል። የተቀሩት ሁለቱ ደግሞ ጠባቂዎች በመምሰል ወደ ውስጥ ይገባሉ። ቦይም ሼፍ መስሎ ቤት ውስጥ ሲንቀሳቀስ እንደገና የሚናን ራዕይ ያያል። ሚናም ብስኩቶቹን እንዲበላ ትነግረዋለች። ቦይም በሚቀምስበት ጊዜ እንደዚህ አይነት ጣፋጭ ምግብ በልቶ ስለማያውቅ በደንብ መብላቱን ይቀጥላል። በዚህም ጊዜ ባሾ በፍጥነት ወደ እሱ ይሄድና የመጡበትን ዓላማ ያስታውሰዋል። በሚቀጥለው ትዕይንት ቦይ ወደ ኩሽና በመሄድ ዩኒፎርሙን ያወልቃል። ሰራተኞቹም እሱን በመመልከት ከእሱ ጋር ይፋለማሉ። ቦይም ሁሉንም ከገደለ በኋላ ወደ መመገቢያው አዳራሹ በመሄድ ጥበቆቹንም ያስወግዳል። በመቀጠል ሂልዳ ወደ ተቀመጠችበት በመሄድ አንገቷን ይቆርጠዋል። ይህንንም የተመለከቱ ሰዎች በመደናገጥ ይጮሃሉ። ቦይም የቆረጠውን ጭንቅላት ይዞ እያለ ሂልዳ አለመሆኗን ይረዳል። በዚህም ጊዜ ጌዲዮን ከወታደሮቹ ጋር ይመጣል። ጌዲዮንም ሂልዳን ለመግደል እንደሚመጣ በማወቅ ወጥመድ አዘጋጅተውለት እንደሆነ ይነግረዋል። ከዛም ከቦይ ጋር እንድትፋለም ጁን 27ን ያመጣታል። በመደባደብ ላይ እያሉም ሄልሜቷን ያወልቅባታል። ትክክለኛ መልኳን ሲያይም ራሱን ስቶ ይወድቃል። ትንሽ ቆይታ በኋላም ቦይ ሲነቃ ወንበር ላይ ታስሮ ጁን 27 ፊቱ ቆማ ነበር። እሷም በመቀጠል የሼመንን መገኛ ከነገራት እንደምትለቀው ቃል ትገባለች። ነገር ግን ቦይ ሼመንን አሳልፎ ለመስጠት ፈቃደኛ ስላልሆነ ጁን 27 በመናደድ ትሄዳለች። ከትንሽ ቆይታ በኋላ ጌዲዮን ወደ እሱ ቀረብ አለና ሂልዳ ሼመንን እንደምትፈልገው ይነግረዋል። ሂልዳም ለዛ ብላ ንጹህ ሰዎችን እንደምትገድል ይነግረዋል። በመቀጠልም ደም ማፍሰስ እንደሰለቸውና እንዲቆም እንደሚፈልግ ይነግረዋል። ጌዲዮንም ቦይን የሼመንን አድራሻ እንዲሰጠው ይለምነዋል። ነገር ግን ቦይ በድጋሚ ፈቃደኛ ሳይሆን ይቀራል። ጌዲዮንም ምንም አማራጭ ስላልነበረው ወደ ማስፈጸሚያ ክፍል ይወስዱታል። ብዙም ሳይቆይ ቦይን አስረውት አንገቱ ላይ ኤሌክትሪክ shock ያደርጉበታል። ሜላኒም ወደ እሱ በመሄድ ባሏን በመግደሉ ትልቅ ስህተት እንደሰራ ትነግረዋለች። በመቀጠልም ወደ ስብሰባው ይዛው ትሄዳለች። ሂልዳም መድረኩ ላይ በመውጣት ንግግር ማድረግ ትጀምራለች። ነገር ግን ሁሉም ነገር በጥሩ ሁኔታ እየሄደ እያለ ሂልዳ ህዝቡ ላይ ሽጉጥ ትደቅናለች። ነገር ግን ምንም አይነት ጉዳት ከማድረሷ በፊት ሜላኒ መጥታ በፍጥነት ይዛት ትሄዳለች። በመቀጠልም ስነ ስርዓቱ ይጀምራል። ገዳዮቹም ሰዎችን ተራ በተራ መግደል ይጀምራሉ። ቦይም እጆቹን ታስሮ ፍርሃት ይሰማዋል። ማምለጥ እንደማይችልም ይሰማዋል። ነገር ግን ከመገደሉ በፊት ቀደም ሲል ጌዲዮን ስለት እንደሰጠው ያስታውሳል። ቦይም የታሰረበትን በመበጠስ ለማምለጥ ሲሞክር ሜላኒ ለዚህ ተዘጋጅታ ነበርና አንገቱ ላይ ባለው የኤሌክትሪክ shock መሬት ላይ ትጥለዋለች። ሰዎቹም ቦይን በመሸከም ጠረጴዛው ላይ ያደርጉታል። በዚህም ጊዜ አንድ የፍየል ልብስ የለበሰ ሰው በመምጣት ቦይን ለመግደል በማስመሰል የያዙትን ሰዎች ያጠቃል። ሰውየውም የፍየል ማስኩን ሲያወልቅ ባሾ ነበር። ቤኒም መድረኩ ላይ ነበርና ሶስቱም በመተባበር ወታደሮቹን ያጠቃሉ። በዚህም መሀል ሜላኒ ወደ መድረኩ በመሄድ ቦይ ላይ ለመተኮስ ስትሞክር ቤኒ ጥይት ውስጥ በመግባት ይመታል። እናም በቦይ እቅፍ ውስጥ ይሞታል። በዚህም ጊዜ ሜላኒ ባሾ ላይ ለመተኮስ ስትል ቦይም ተመልክቷት ወደ መድረኩ በመሮጥ ይዟት ከወንበር ጋር ያስራታል። ሜሊናም ቀጥታ የቴሌቪዥን ስርጭት ላይ እንዲገላት ትገፋፋዋለች። ቦይም ካሜራው ፊት ይገላታል። ካሜራውም ራቅ እያለ ሲሄድ የሜላኒን ሰውነት መሬት ላይ ወድቆ እናየዋለን። በመቀጠል ቦይ ወደ ኮሪደሩ ሲሄድ ጌዲዮን መሬት ላይ ተቀምጦ ያገኘዋል። ጌዲዮንም እህቱን ሜላኒን ስለከዳት በጥይት ራሱ ላይ መተኮሱን ይነግረዋል። በመቀጠልም ሂልዳ ወደ ተደበቀችበት ክፍል የሚያደርሰውን ቁልፍ ይሰጠዋል። ቦይም ጌዲዮንን ሊገለው ሲል ሚና በሀሳቡ ትመጣና እንዳይገለው ትነግረዋለች። ጌዲዮን እንደረዳውም ትነግረዋለች። ነገር ግን ቦይ እሷ እውነት አለመሆኗንና እህቱ እንደሞተች ሲናገር ቅዠቱ ይጠፋል። እናም ጌዲዮንን ጭንቅላቱን በሰይፍ በመቁረጥ ይገለዋል። በመቀጠልም ሂልዳ ወዳለችበት ክፍል ያመራል። ሂልዳም በበሩ screen ላይ ወደ ውስጥ ከገባ ከንቱ ሞት እንደሚሞት ትነግረዋለች። ነገር ግን ቦይ ከንቱ ሞት እንደማይሞት አጥብቆ ይነግራታል። እናም እህቱ ሚና በልጅነቷ የሳለችውን ስዕል ያሳያታል። ሂልዳም በስዕሉ ተገርማ በድንገት ስዕሉን ታቋርጠዋለች። በመቀጠል በሩ ይከፈትና የተወሰኑ ወታደሮች ወደሱ ይመጣሉ። ነገር ግን ምንም አይነት ጥይት አልተኮሱበትም ነበር። እናም ጁን 27 ሂልዳን እየጠበቀች ነበር። ከዛም ቦይ ሰይፉን ጥሎ ወደ ክፍሉ ይገባል። እዛም እንደገባ የልጅነቱን ፎቶ በትልቁ የኮይ ቤተሰብ ፎቶ ላይ ሲያይ ይደናገጣል። በዚህም ጊዜ ትዝታዎቹ ይመጡበታል። እናም ሂልዳ እናቱ መሆኗን ያስታውሳል። ሂልዳም አቅፋው ለዓመታት ስትፈልገው እንደነበር ትነግረዋለች። ቦይም በትውስታ ወደኋላ ይመለሳል። ቦይም ዲዳ ሳይሆን በፊልሙ ያሳየናል። እናቱም ሽጉጥ በመስጠት የሼመን ቤተሰቦች ላይ እንዲተኩስ ታስገድደዋለች። ቦይም በመደናገጥ የሼመንን ሚስትና ሴት ልጁን ተኩሶ ይገላቸዋል። ቦይም ከቦታው በፍጥነት በመሮጥ ይሸሻል። ሼመንም እድሉን በመጠቀም ያመልጣል። ከትንሽ ቆይታ በኋላም ቦይ ወደ ጫካ ይሄዳል። እዛም ሼመን አግኝቶት ኃይሉን በመጠቀም ማንነቱን እንዲረሳ ያደርገዋል። ቤተሰቦቹም በሂልዳ እንደተገደሉ ያሳምነዋል። ምላሱንም ቆርጦት ቦይን ለበቀል ያዘጋጀዋል። ወደ አሁኑ ጊዜ ስንመለስ ቦይ የዚህ የመጥፎ ቤተሰብ አካል መሆኑን ሲያይ ይንቀጠቀጣል። በመቀጠል ሂልዳ ጁን 27 እህቱ መሆኗን ትነግረዋለች። ቦይም በዚህ የበለጠ ይደናገጣል። ጁን 27ም ወንድሟን ከረጅም ጊዜ በኋላ ስላየችው ስሜታዊ ትሆናለች። ሂልዳም ሼመንን ለመበቀል አድራሻውን እንዲሰጣት ትለምነዋለች። ነገር ግን ቦይ አሁንም ፈቃደኛ አልነበረም። ሂልዳም በመናደድ ለጁን 27 ወንድሟ ለረጅም ጊዜ እዚህ እንዳልነበረና ለቤተሰቡ ምንም አይነት ደስታ እንደማያመጣ ትነግራታለች። እናም ወንድሟን እንድትጨርሰው ትነግራታለች። ጁን 27ም መጥረቢያ አንስታ ልትጨርሰው ስትል የልጅነት ትውስታዋ ይመጣባታል። በዚህም ጊዜ በፍጥነት ዞራ ሂልዳን በመጥረቢያ ጭንቅላቷን ትላታለች። በዚህም ምክንያት እሷና ወንድሟን ለመግደል ብዙ ወታደሮች ይመጡባቸዋል። ሁለቱም በመተባበር ከወታደሮቹ ጋር ይፋለማሉ። ብዙ ወታደሮች ሲመጡባቸውም ሮጠው ሊፍት ውስጥ ይገባሉ። ጁን 27ም ለቦይ እናታቸው ቦይ መሞቱን ብትናገርም እኔ ግን በህይወት እንዳለህ አምን ነበር ትለዋለች። በመቀጠልም June 27 እሱን የጎዱትን ሰዎች ለመበቀል እንደምትፈልግና ለዛም ብላ ጨካኝ እንደሆነች ትነግረዋለች። ትንሽ ቆይታ በኋላ የሊፍቱ በር ይከፈታል። ከዛም ሲወጡ ሼመንን ያገኙታል። ሼመንም ቦይ ተልእኮውን ስላጠናቀቀ ደስ ብሎታል። ነገር ግን ተልእኮውን ገና እንዳልጨረሰ ይነግረዋል። እህቱንም እንዲገላት ይጠይቀዋል። ምክንያቱም እሷም የክፋቱ አካል ስለነበረች ነበር። ወይም ትንሽ ያስብና ብቸኛ የቤተሰቡ አካል ስለሆነች እንደማይገላት ይነግረዋል። በዚህም ምክንያት ሼመን ተናዶ ሁለቱንም ሰዎች ማጥቃት ይጀምራል። June 27 የለበሰችውን ሄልሜትም ይሰብረዋል። እህቱም በከባዱ ስለተጎዳ ሼመንን ለብቻው ይፋለመዋል። ሼመንም እያንዳንዱን የቦይን ድክመትና እንቅስቃሴውን ስለሚያውቅ ሼመን ያጠቃዋል። ቢሆንም ግን መፋለሙን ቀጥሏል። በዚህም ጊዜ ቦይ የሼመን አንገት ላይ ያለውን ሹል ድንጋይ ያለበትን ሀብል ይወስድበታል። እናም ጉሮሮ ውስጥ ሰክቶበት ይገለዋል። ከገደለውም በኋላ በፍጥነት ወደ ተጎዳችው እህቱ ይሄዳል። እሷም ትቷት እንደሄድና አሁን ህይወቱን ለመኖር ነፃ እንደሆነ ትነግረዋለች። ነገር ግን ቦይ እሷን ትቶ ለመሄድ ፈቃደኛ አልሆነም። ከዛም ቦታ ይዟት ይወጣል። ትዕይንቱም በልጅነታቸው እርስ በእርስ ለመደጋገፍና ለመጠባበቅ ቃል የገቡበትን ጊዜ እያሳየን ፊልሙ እዚህ ጋር ያበቃል።